ጤና ይስጥልን የከፍቲው ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰላማችሁ ይብዛ ባላችሁበት ሁሉ ሰላምና ጤና እመኝላችኋለሁ። እንዴት ናችሁ? ሁሉ ሰላም ነው? ፈጣሪ ይመስገን፣ አሜን። የዛሬው ፕሮግራሜ እንግዲህ በአንዲት የከፍ ቲዩብ ቤተሰብ ጥያቄ መሰረት ያዘጋጀሁት ቪዲዮ አለ። ምንድን ነው ካላችሁ ጥያቄዋን ቃል በቃል ላንብበው፣ እናንተ ደግሞ screen ኑ ላይ አንብቡት። Screen ኑ ላይ ያደርግላችኋለሁ። ወደ ጥያቄው ልሂድ። እስኪ አንድ ጥያቄ ልጠይቅህ። እኔ በ30ዎቹ ውስጥ ነው እድሜ። በህይወቴ እረፍት ኑሮኝ ለራሴ ጊዜ ሰጥቼ አላውቅም። ስራ እሰራለሁ። በሀገሬም ቢሆን አሁንም ባለሁበት ያለ እረፍት እሰራለሁ። ክብሩ ይስፋ ለመድኃኔዓለም ክርስቶስ፣ የምሰራበት በየወሩ ይሰጠኛል። ግን የሰራሁት ለእኔ አይሆንም። ማለትም በሆነ ምክንያት ይጠፋል። Still አሁንም ቢያንስ እስከ 13 ሺህ ብር በወር አገኛለሁ። ሆኖም ግን 10 ብር የለኝም። ከ1995 ጀምሬ እሰራለሁ፣ ግን ምንም የለም። አቅድበትና ልክ ያቀድኩት ሳልጀምር የሆነ ነገር ይፈጠርና ብሩ ይጠፋብኛል። በጣም ስልችት አለኝ፣ ግራ ገባኝ። እንደምንም ብዬ ትንሽ ባጠራቀምኳት የማይሆን መኪና እስከ 350 ሺህ ብር የጨረሰ መኪና በ50 ብር ተሸጠና ባዶዬን አስቀረኝ። አሁን በሀገሬ እንዳልገባ ባዶ እጄን ነኝ። እዚሁ አልሰራ ምንም ለውጥ አላመጣሁ። ወይ ለስጋ ያልሆንኩ ወይ ለነፍሴ ግራ ግብት አለኝ። በዛ ላይ ሀሳቤ ይቀያየራል። እስኪ ምን ትመክረኛለህ? የሚል ጥያቄ ነው እንግዲህ የጠየቀችኝ። በእውነቱ ከሆነ በጣም ከባድ ነው፣ በጣም ከባድ ነው። ግን ቢሆንም ደግሞ የተለያየ የህይወት experience ያለው የከፍቲው ቤተሰብ አለና እኔ መነሻ ነገር ልስጣችሁና እናንተ ደግሞ ከስር እንደተለመደው comment ላይ ሀሳባችሁን አስተያየታችሁን አካፍሏት። እኔ ግን በዚሁ መነሻ አድርጌ ዛሬ የምነግራችሁ ስለ ቁጠባ ይሆናል ማለት ነው። እርግጥ ነው የ13 ሺህ ብር ደሞዝተኛ ሆኖ በወር ውስጥ ደሞዙ እስኪደርስ 10 ብር ከኪስ ሊጠፋ ይችላል። እንዴት ከተባለ በሁለት መንገድ አየዋለሁ። አንደኛው በዓለማዊው መንገድ፣ ሁለተኛው ደግሞ በመንፈሳዊ መንገድ። የዓለማዊው መንገድ መነሻ ላድርግና በዓለማዊው መንገድ ላይ አስተያየት ከሰጠው በኋላ ወደ መንፈሳዊው የማውቀውን ትንሽ እነግራችኋለሁ። ቁጠባን ስናነሳ እንዳንቆጥብ የሚያደርጉን ሁለት ነገሮች አሉ። ይሄ ሁላችንም የምናውቀው ነገር ነው። የመጀመሪያው የሚያስፈልገን ነገሮች ናቸው። በሚያስፈልገንና በምንፈልጋቸው መካከል እኛ መሀል ቤት እንቸገራለን። የሚያስፈልገንን መወሰን አለብን። እንደዚሁም ደግሞ የምንፈልጋቸውን ደግሞ መለየት አለብን። በሁለቱ መጣጣም ባለመቻል ምክንያት በሚመጡ አጋጣሚዎች ውሳኔ እየወሰንን ገንዘባችንን ያለ እቅድ እንድንጠቀመው ያደርጋል። እንደውም አንዳንዶቹ ገንዘብ እንዴት እንዳወጡ እንኳን ሳያውቁት እንደ ገንዘብ አስተላላፊ በእጃቸው ብቻ የሚያልፍባቸው ብዙ ሰዎች አሉ። ስለዚህ ዛሬ የምነግራችሁ በምንፈልገውና በሚያስፈልገን መካከል ያለውን ልዩነት እንዴት ማወቅ እንደምንችልና እንዴት አድርገን ገንዘባችንን በቅደም ተከተል መጠቀም እንደምንችል ነው ማለት ነው። አብራችሁኝ ናቸው አደለ? አመሰግናለሁ። እስኪ የሚያስፈልገን ነገሮች ምንድን ናቸው? ይሄ ነው። ሰው እንደ ኑሮ ሁኔታ እንደ አስተሳሰቡ ልክ የሚያስፈልገው ነገሮች ብዙ ናቸው። ነገር ግን እንደ ሰውነት ስናስበው ደግሞ የሚያስፈልገን ነገር ውስን ናቸው። እነዛ ውስን ነገሮች ከተቋረጡ መኖራችን ሕልውና ውስጥ የሚከት ከሆነና የግድ መሟላት ያለበት ከሆነ የሚያስፈልገን ደረጃ ውስጥ እንከታቸዋለን። ነገር ግን ብናደርገውም ባናደርገውም መኖራችን የማይቀር ከሆነ ግን፣ ከፍላጎት ጋር የተያያዘ ከሆነ ግን ፍላጎታችን ነው ብለን እናስቀምጠዋለን። በምሳሌ ልንገራችሁ። ተከራይ፣ በቤት ተከራይቶ የሚኖር ሰው የቤት ክራይ መክፈል ግዴታ ነው። ስለዚህ ለቤት ክራይ የሚበጅተው በጀት ፍላጎት ሳይሆን ግዴታ ነው ማለት ነው። አለበለዚያ መኖር አይችልም። ከኑሮ የሶስቱ የኑሮ መሰረት አንደኛው መጠለያ ነው። ለመጠለያ የሚወጣ ወጪ ግዴታ ነው። ሁለተኛው ለምግብ ነክ የሚወጡ ወጪዎች ግዴታ ናቸው። ሶስተኛ ደግሞ ለልብስ የሚወጡ እና ለመጫሚያ የሚወጡ ነገሮች ግዴታ ናቸው። ነገር ግን ግዴታዎቻችን ውስጥ ደግሞ ምርጫ አለ። የምንመርጠው፣ በቅደም ተከተል የምናስቀምጠው፣ ወደ ኋላና ወደፊት ልናረጋቸው የምንችለውና እንደ አንገብጋቢነታቸው ልንወስናቸው የምንችላቸውን ደግሞ ቅደም ተከተል ማድረግ የኛ ኃላፊነት ነው ማለት ነው። እንግዲህ ተመልካቾች፣ ብዙዎቹ ስህተት የሚፈጥሩት እዚህ ላይ ነው። 10,000 ብር ስላለው ብቻ 10,000 የሚያምረው ነገር ካለ ስህተቱ እዚህ ላይ ነው። 10,000 ብር ስላለው በ10,000 ብር ልክ ህይወቱን መጥኖ መኖር መቻል ታላቅነት ነው። ስለዚህ የገንዘብ መብዛትና ማነስ ሳይሆን ኑሯችን ምቾት እንዲኖረው የሚያደርገው የገንዘብ አጠቃቀማችን ነው ማለት ነው። እስኪ ወደ የምንፈልገው ነገር ደግሞ እንምጣ። እንበልና ልብስ እፈልጋለሁ። ሸሚዝ ልገዛ የሆነ ቡቲክ ቤት ሄድኩኝ። Brand ና ያለ brand የሆነ ሁለት ሸሚዞች አነሳው። Brand ኡ ዋጋው ከፍ ይላል፣ brand ያልሆነው ደግሞ ዋጋው ዝቅ ይላል። የምፈልገው ሸሚዝ ነው። ነገር ግን brand ና brand ያልሆነ እቃ መጥቶልኛል። መምረጥ አለመምረጡ የማን ፋንታ ነው? ብዙዎቻችን በተለይ ኢትዮጵያውያን brand አምላኪዎች እየሆንን ነው። ነገር ግን ከ brand ኡ ውጪ እንዲሁም ደግሞ ከጥራቱ ውጪ ብዙም ልዩነት የሌለው እንዲሁ በ brand ስም የምንከተል ከሆነ ገንዘባችንንም በዛው ልክ ማሰብ ያስፈልጋል ማለት ነው። እናም ለምንፈልገው ነገር ምክንያታዊ መሆን ያስፈልጋል። ያስፈልገኛል ወይስ አያስፈልግም? ይሄንን ማድረግ ተገቢ ነው ወይስ አይደለም? ከዚህ በፊት ቅድሚያ የምሰጠው አለ ወይስ የለም? የሚሉትን ነገሮች መምረጥ ያስፈልጋል። ስለዚህ አሁን እኛ ገንዘብ ለመቆጠብ የሚጠቅመን አንደኛው በሚያስፈልገንና በምንፈልገው ልክ መካከል ያለውን ድንበር ግልጽ አድርገን ልናሰምር ይገባል። እኔ እንደዛ ነው የማስበው። ስለዚህ አንገብጋቢ ችግር እያለበት የቤት ኪራይን ያህል ነገር አስቀምጦ የ4 የ5 ሺህ ብር ልብስ ወይም ደግሞ ትልቅ ሞል ገብቶ ልብስ የሚገዛ ሰው ካለ አንገብጋቢውን ነገር መለየት አልቻለም ማለት ነው። ልክ እንደዛው ደግሞ በጣም አስፈላጊ የሆኑ ነገሮች እያሉ ውድ የሆኑ ሬስቶራንት ቤቶች ውስጥ ገብተው ከገቢው መጠን ያልተናነሰ ወጪ አውጥቶ የሚመጣ ሰውም ካለ ይሄ የአስፈላጊነቱንና የግዴታ የሆኑትን ነገሮች መለየት አለመቻል ነው። ስለዚህ እህቴ በቀጥታም ባልመልስልሽም ማድረግ ያለብሽ ነገር ምንድን ነው? የምታወጫቸው ወጪዎች ለሕይወትሽ ያለው አስፈላጊነት፣ ግዴታነት ምን ያህል እንደሆነ ለኪ። አንዳንዶቻችን ቤተሰብም እንረዳለን። ትክክል ነው። ቤተሰብ መርዳት መልካም ነው። ቤተሰብ ስንረዳ ግን የጠየቁንን ሁሉ በማሟላት ከሆነ የምናሟላቸው መቼ ነው፣ ምን ስናገኝ፣ በምን አይነት መንገድ የሚሉትን ነገር ቀድመን ብናስብ ጥሩ ነው። ስለተጠየቀን ብቻ እኛም ዛሬ ማድረግ ስለምንችል ብቻ ዘለን እዛ ብናደርግ እንዳልሽው 13,000 አይደለም 23,000 ብር በወር ቢከፈልሽ እጅሽ ላይ ሳንቲም አይኖርም ማለት ነው። ስለዚህ እነዚህ ነገሮች ማሰብ ያስፈልጋል። ስለዚህ የብዙዎቻችሁ ጥያቄ አሁን የሚያስፈልገንና የምንፈልገውን እንዴት መለየት እንችላለን የሚል ጥያቄ ሊመጣ ይችላል። በጣም ጥሩ ነገር ነው። ባህሪያቸውን እኔ በተለይ የቁጠባ ላይ የሚያስተምሩ የኢኮኖሚክስ ባለሙያዎች የሚሉት የሚያስፈልገን ነገር ባህሪያቸው የተወሰነ ነው። ለምሳሌ አስገዳጅ ናቸው። የሰው ልጅ ሳይበላ መዋል አይችልም አደለ? ስለዚህ መብላት ግዴታ ነው። ለምግብ የምናወጣው ወጪ የዛን ያህል ግዴታ ነው።
ስለዚህ ለምግብ የምናወጣው ወጪ ቅንጣት ያክል ሊቆጨን አይገባም ማለት ነው። ምክንያቱም እየበላን ኑረናል። እንዳትረሱ፣ በቀን ሶስቴ መብላት የማይችል ሰው ያለባት ሀገር ላይ ነው ያለነው። ስለዚህ በቀን ሶስቴ አይደለም ከዛም በላይ መብላት እና ጠግቦ ማደርን የምናረጋግጥ ከሆነ የመጀመሪያው ግዴታችንን ተወጥተናል ማለት ነው። ሁለተኛው መኖሪያ አካባቢያችን ደህንነቱ የተጠበቀ ማድረግ ከቻለን እናም በስራችን ያሉ ሰዎችም ደህንነታቸው የተጠበቁ መሆኑን ካረጋገጠን ይሄ ሁለተኛው ግዴታችንን ተወጣን ማለት ነው። ለምሳሌ ቤተሰብን ጠብቀን ከሆነ፣ ተንከባክበንበት ከሆነ ትልቁ ኃላፊነትን ተወጥተናል ማለት ነው። ሶስተኛው ዕለታዊ ማለቴ አመታዊም ይሁን ወራዊ የልብስ ፍላጎታችንን በአቅማችን ልክ መመለስ የቻልን ከሆነ ኃላፊነታችን ተወጥተናል ማለት ነው። እነዚህ ሶስቱን ነገሮች ሲደረጉ መሰረታዊ ነገሮች ላይ አሳልፈነዋል ማለት ነው። ስለዚህ ለእነዚህ የሚወጣው ገንዘብ ሊቆጫቸው አይገባም። አሁን ደግሞ ሕክምና፣ ሌላም ሌላም ነገሮች አሉ። በጣም አስፈላጊና የግድ የሚሆኑ ለሕክምና የሚወጡ ገንዘቦችም ሊያስጨንቃቸው አይገባም። ማለቴ ገንዘብ አልያዝኩም ምናምን የሚያስብል ነገር አይደለም ማለቴ ነው። ስለዚህ እነዚህ ነገሮችን ማጤን ያስፈልጋል። ነገር ግን በምንፈልገው ደረጃ ስናይ ደግሞ አስገዳጆች አይደሉም። የሚያስፈልገን ሲሆን ግዴታ አለበት። ካላደረግነው የሆነ ነገራችንን እናጣለን። በሚያስፈልገን ነገር ላይ ይህን ያህል ካልኩኝ ይህን ያህል እኛ በምንፈልገው ነገር ላይ ከሆነ ግን ፍላጎታችንን manage ማድረግ እንችላለን፣ መቆጣጠር እንችላለን። መቆጣጠር የምንችለው ደግሞ በገቢያችን ልክ ማለት ነው። አሁን ሁለት አማራጭ አለን። ወይ ገቢያችንን አሳድገን ፍላጎታችንን ማሟላት፣ አለበለዚያ ደግሞ ፍላጎታችንን በገቢያችን ልክ ማድረግ። ሁለቱም አማራጭ ለእኛ ተሰጥተውናል። የትኛውን ነው የምትመርጡት? ለእናንተ ሰጥቻቸዋለሁ። ነገር ግን ግዴታ ካልሆነ እንዲሁም ደግሞ ተለዋጭ ነገር ሊያቀርብ የሚችል ከሆነ ያን ያህል መጨናነቅ አያስፈልግም። ለምሳሌ ናይክ ጫማ ማድረግ ፈልጋችሁ ሊሆን ይችላል። ግን ምቾቱም ጥራቱም ከናይክ ጫማ ጋር ተመሳሳይ የሆነ ሌላ ጫማ በዝቅተኛ ዋጋ ካገኛችሁ እሱም ማድረግ ትችላላችሁ። ነገር ግን የናይክ ፍላጎታችሁ ተገርት ቆሟል ማለት ነው ለተወሰነ ጊዜ። ልክ እንደዛ ነው። ሊቆም የሚችል ነገር ግን ሊተካ የሚችል ፍላጎት ካላችሁ በፍላጎትና እንዲሁም ደግሞ በአስፈላጊነት ላይ ያለውን ልዩነት መረዳት ይቻላል ማለት ነው። ታዲያ መፍትሄው ምንድን ነው የሚለው ላይ ደግሞ እንሂድ። መፍትሄ ቅድም እንደነገርኳችሁ በመንፈሳዊና በዓለማዊው ከፍዬ አየዋለሁ ብያቸዋለሁ። አሁን ዓለማዊውን እያየው ነው የምንገኘው። መፍትሄው አንደኛው የሚያስፈልገንን ነገር በቅደም ተከተል ማሰብ ነው፣ ወይም list አድርጎ ማስቀመጥ ነው። ቅደም ተከተል ሲሆን ይበልጥ ሊያስፈልጉን የሚችሉና የምንፈልጋቸውን list ካደረግን በኋላ መሰረታዊ የሆኑትን ካሟላን በኋላ በሚተርፈን ነገር የምንፈልገውን በቅደም ተከተል ማስቀመጥ ነው። ያንን ካደረገን በኋላ የተወሰነውን ፍላጎታችንን ቆም አድርገን ለዛ ልናወጣው የነበረው ገንዘብ መቆጠብ ማለት ነው። እህት ወንድሞቼ፣ በፍጹም እንዳትሳሳቱ። ቁጠባ ስንፈልግ የምናደርገው ሳንፈልግ የምንተወው ነገር ሳይሆን ወይም ሲተርፈን የምናደርገው ነገር ሳይሆን ቁጠባ ካለን ነገር ላይ አስፈላጊ ያልሆኑ ወይም ግዴታ ያልሆኑትን ወደኋላ በማድረግ ገንዘቡን ማስቀመጥ ማለት ነው። ስለዚህ በዚህ መሰረት ገንዘቦችን ማስቀመጥ እንችላለን። ሁለተኛው ደግሞ ከበጀት መበጀት ነው። ይህን ለዚህኛው ወጪ፣ ይህንን ለዚህኛው ወጪ፣ ይህንን ደግሞ ለዚህኛው ወጪ ብለን ከደለደልን በኋላ ቀሪ ገንዘቡን ማስቀመጥ ነው። አንዳንድ ሰዎች ደሞዝ እንደተቀበሉ ቦርሳቸው ውስጥ ወይ ኪሳቸው ውስጥ አድርገው ይዞራሉ።
ወይ ድንገተኛ ሰው ካጋጠማቸው ካልጋበዝኩ ብለው ይዘው ይገቡና ያልተጠበቀ ወጪ ያወጣሉ። ወይም የሆነ ቡቲክ ላይ የሆነ ልብስ ወይ ጫማ ያዩና ደግሞ ይሄን ካልገዛው ብለው በዛም ይሸወዳሉ። ብቻ ድንገተኛ ነገር ስለሚያዩ ያንን የሚያስተናግድ ገቢ በኪሳቸው ስላለ ደግሞ ከማውጣት ወደ ኋላ አይሉ ማለት ነው። ስለዚህ እንደዛ እንዳይሆን በጀት በጅቶ የተረፈውን ገንዘብ ማስቀመጥ። ሶስተኛው ገንዘብን በእጅ አለመያዝ ነው። ገንዘብ በእጅ ከተያዘ ብዙ ነገር ያምራል። ስለዚህ ገንዘብን በእጅ ከመያዝ መቆጠብ ነው። ወይ በባንክ ማስቀመጥ ወይ እቁብ ገብቶ በባህላዊ መንገድ ዞሮ እንዲመጣ ማድረግ ነው። አለበለዚያ ደግሞ ሁሌ ከማታገኙት ስፍራ ማስቀመጥ ነው፣ አስተማማኝ ከሆነ ቦታ ማለት ነው። ስለዚህ እነዚህን በማድረግ የቁጠባ ባህልን ማዳበር ይቻላል ብዬ አስባለሁ። መንፈሳዊ ነገሮችን ትንሽ ጠቀስ ላድርግላችሁ። ወደ መንፈሳዊ ስንሄድ እኔ የክርስትና እምነት ተከታይ ነኝ። ምናልባትም የእስልምና እምነት ተከታዮች ካላችሁ እናንተም ታውቁታላችሁ እርግጠኛ ነኝ። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር የሚለው ሕግን መከተሉ በጣም ጥሩ ነው። ለምን ካላችሁኝ እንደ እምነታችን ስለሚሆንልን። ገንዘብ በረከት አለው። በረከት የሚሆነው ደግሞ ጥሩ ነገር ስናደርግበት ነው። ከምናገኘው ነገር ላይ ለፈጣሪ የሚሰጠው ግዴታችንን መወጣት፣ ለተቸገሩ ሰዎች ትንሽ እርዳታ ማድረግ ብንችል፣ የቀረውን ደግሞ ቅድም በነገርኳችሁ ስርዓት ባለው መንገድ መፈጸም ቢቻል ውጤታማ መሆን ይቻላል። አለበለዚያ የሰው ልጅ ለሁለት ጌታ መገዛት አይችልም እንደተባለ ሁሉ ብር እንደ ጌታ ራሱን ሊቆጥር ስለሚችልና የዓለም መገልገያ የሆነው ገንዘብም በሰይጣን እርኩስ አስተሳሰብ እኛ እንድንሸወድ ሊያደርገን ስለሚችል ለእንደዚህ አይነት ሀሳቦች እንዳንገዛ ወደ መንፈሳዊም የሚወጣብንን ወይም የሚጠበቅብንን ግዴታዎች መወጣት ብንችል የገቢ መጠናችንን save ማድረግ እንችላለን ወይም የተረጋጋ ማድረግ እንችላለን። አይታችሁ ከሆነ በ1500 ብር የሚኖር ሰውና በ10,500 ብር የሚኖሩ ሰዎችን life ኣቸውን ብታዩ ምናልባት እቃ ከማሟላት አኳያ ትንሽ ልዩነት ሊኖር ይችላል። ነገር ግን በኑሮ ደስተኛ ሆኖ ከመኖር አኳያ ስታዩቸው እንደየፍላጎታቸው ግብግብ ኑሮን ሲያማርሩ ታያላችሁ። እንደነዚህ አይነት የኑሮ ልዩነት የሚመጡት ያለንን ነገር በአግባቡ ካለመጠቀም ሊሆን ስለሚችል ከመንፈሳዊ ነገር የሚጠበቅብንን ብናደርግ፣ ዓለማዊ የገንዘብ አያያዛችንንና አጠቃቀማችንም ስርዓት ያለው ብናደርግ ውጤታማ መሆን እንችላለን ማለት ነው። ስለዚህ የከፍቲዩብ ቤተሰብ፣ ጥያቄሽን ጠይቀሽኝ እኔ የማውቀውና የተረዳሁት ይሄንን ነው። ሌሎች ደግሞ ከኔ የተሻሉ አሉ። የእነሱን ሀሳብ ደግሞ comment ላይ ያሰፍሩልሻል። እሱን አንብቢ። ግን ቪዲዮን አይቶ ብቻ ዝም ማለት ጥሩ አይደለም። ተጠቀሚበት። አስተያየቶችን መልካም መልካሞችና ከአንቺ ሕይወት ጋር የሚሄዱ ነገሮችን ወስደሽ ተጠቀሚበት። እኔ ግን ስላያችሁኝ በጣም አመሰግናለሁ። Share፣ like፣ comment አትርሱ። አዲስ የገባችሁ እንኳን ደህና መጣችሁ። በድጋሚ ስላያችሁን አብራችሁን ስለሆናችሁ ከልብ አመሰግናለሁ። ከፍ ላለ ህይወት ከፍ ቲዩብን ተመልከቱ። እወዳችኋለሁ። ቻው።